ጤና ይስጥልኝ ክቡራትና ክቡራን፣ እርስዎ በ24 ሰዓት ስንት ጊዜ ይበላሉ? በዓለም ላይ በ24 ሰዓት ሰዎች ምን ያህል የመብላት እድል አላቸው ብለው ያስባሉ? የምግብ ዋስትና በጣም አሳሳቢ ነገር ነው። ይሁን እንጂ በዚህ ጉዳይ ላይ አንድ ኢትዮጵያዊ ስራ ፈጣሪ ኤርሚያስ አመልጋ የተናገሩትን ነገር ባለፈ በጄቲቪ ቀርበው በሰጡት ቃለ መጠይቅ ስለ አመጋገባቸው፣ ስለ ህይወት ዘይቤያቸው የሰጡት ነገር አለ። ሰው ስለ ህይወት ዘይቤው ምናልባት ተመስጦ ይሰራ ይሆናል፣ እንቅስቃሴ ያደርግ ይሆናል፣ walk ያደርግ ይሆናል፣ ብዙ ነገር ያደርጋል፣ ያነባል፣ ጠዋት እንኳ ብዙ ነገር ያደርጋል። ህይወታችን በተለያየ እቅዶች የተሞላ ነው። እሳቸው የተማሩ ሰው ናቸው። ብዙ የተማሩ ሰዎች የህይወት ዘይቤያቸውን አናውቅም። ስለዚህ ውጭ የተማሩ ናቸው። ከፍተኛ ደረጃ ትምህርት ያገኙ ሰው ስለሆኑ ኑሮ ዘይቤያቸውም እንደዛው የተጠና እንደሚሆን አያጠራጥርም። ስለዚህ በዚህ መሰረት ፕሮግራሙን የሰማችሁ ስሙት። አጠቃላይ 5 ሰዓት ከምናምን ተደርጎ compile ተደርጓል። የዚች በ24 ሰዓት አንድ ጊዜ መብላቷ ግን ትንሽ ነገር ነው cover የተደረገችው። በ24 ሰዓት አንድ ጊዜ እበላለሁ፣ የምበላው ምሳ ሰዓት ነው ብለዋል። በብዛት ጮማ አደርጋለሁ፣ እንቁላል ኦምሌት ነገር ክትፎም አደርጋለሁ ብለዋል። ከዚያ ውጪ ቆሎ አልቀምስም ብለዋል እና አንድ ጊዜ ብቻ ነው የሚበሉት። አይታችኋቸው ከሆነ የ63 ዓመት ሰው ናቸው፣ ግን እንደ 40 ዓመት የገቡ አይመስሉም። በጣም የሚያብረቀርቅ ሰውነት እና ጥሩ አቋም ላይ ያሉ ሰው ናቸው ማለት ነው። ስለዚህ ከዚህ ነገር ብዙ ልንማር እንችላለን። አሁን ኤርሚያስ አመልጋ በእስር ቤት ነው የሚገኙት። ባለፈ በለውጡ ጊዜ ተፈተው ነበር። መልሶ ደግሞ የተለያየ ጉዳዮች ተጠቅሰው ታስረዋል። በእርግጥ ስለ እሱ ጉዳይ በደንብ በዝርዝር አናውቅም። በወቅቱ interview በሰጡበት ጊዜም በአክሲዮን ይሰራል ስላሉት ብዙ መኖሪያ ቤቶችና አልተሰራም ብለው ደግሞ ቤት አሰሪዎች እንዲሁም ቤት ገዢዎች በጠየቁት ምክንያት ነው ብዙ ውዝግብ ነበረባቸው። በጋዜጣም በጣም ሲብጠለጠሉ እናስታውሳለን። እሳቸው ደግሞ በእኔ ላይ የተሰራብኝ ነገር ነው እንደዚህ እንደዚህ እያሉ የሚያብራሩት ነገር አለ። አጠቃላይ interview ን እዩት። ወደ 23 ኩባንያዎች እስካሁን አቋቁመው ሰርተዋል። በዚህ በስራ ፈጣሪነታቸው በጣም ይደነቃሉ። ስለዚህ እኔ ዛሬ ለመነካካት የፈለግኩት ምንድን ነው፣ በ24 ሰዓት አንድ ጊዜ መብላት የሚለው የኤርሚያስ አመልጋ ትምህርት፣ እንደውም ኤርሚያስ አመልጋ ባይታሰሩ አሊባባን አመጣለሁ ምን እላለሁ እያሉ ብዙ ያስተምራሉ። ይሁን እንጂ በ24 ሰዓት አንድ ጊዜ የመብላት ጥበብ እንዴት እንደሆነ ቢያስተምሩ ከምግብ ዋስትና አንጻር ለኢትዮጵያም ለአፍሪካም ሕዝብ ትልቅ ትምህርት ነው። በእርግጥ የምግብ ቴክኖሎጂ በጣም እየተሻሻለ ነው የሄደው። አንዲት ኪኒን supplementary food እንኳ በልተው የሚውሉ ሰዎች እንዳሉ፣ ሳይንቲስቶች ጨረቃ ላይ ሲወጡ እንደዚያ እንደሆነ እንሰማለን። ስለዚህ ይሄ ትምህርት እንዴት ነው? ሌላው ቢቀር ከብዙ ነገር አንጻር ልታስቡ ትችላላችሁ። እኔ በምሰራበት ቦታ ከ6 ሰዓት፣ 6 ሰዓት ምሳ ሰዓት ይወጣል፣ 7:30 ይገባል። ማታም ከዚሁ ያላነሰ ጊዜ ይባክናል፣ ከጊዜ መባከን አንጻር። ከምግብ ዋስትና አንጻር ደግሞ ብናየው አንድ ጊዜ በልቶ ቀኑን ሙሉ ሲሰሩ መዋል። ለምሳሌ የመመረቂያ ጽሁፍ፣ የተለያየ ስራ በሚኖርብን ጊዜ ጠዋት በልተን ስንሰራ ውለን የምናድርበት ጊዜ አለ። ምንም የሚዋሽ ነገር አይደለም። Library ም የሚያሳድረን ጊዜ ስላለ እናስታውሰዋለን። በሃይማኖት የሚያያችሁት እንደሆነ በጾም ጊዜ ጠዋት በልተው 11 ሰዓት አስቀድሰው የሚበሉ አሉ። በሌላም ሃይማኖት ሙያ ሙሉ የማይበሉ አሉ እና ይሄ ነገር ትክክል ሊሆን ይችላል። እሳቸው ያቀረቡት አመክንዮ ምንድን ነው? ጥንታዊው ሰው አደን ሲያድን አደኑን ያድናል። በ3 ቀን አንድ ጊዜም ላያገኝ ይችላል። ያገኘውን ይበላል፣ ከዚያ አይበላም። ዳይጀሽናችንም የምግብ እንሽርሽሪታችንም አንድ ጊዜ ያንን ያስገባል፣ process አደረገ፣ ጨረሰ፣ እረፍትም ያስፈልገዋል። በቀን ሶስት ጊዜ የምንበላው የሰው ልጅ የሚቀመጥበት እንደዚህ አሁን sedentary የሆነ ህይወት ዘይቤ ቤት ሰርቶ መኖር ከጀመረ ጊዜ ጀምሮ የምግብ ምርት ስላለ ያንን የምግብ ምርት መፍጀት ስላለበት የምግብ company ዎች የሚያመጡት ነገር ነው ይላል። ስለዚህ በ24 ሰዓት አንድ ጊዜ መብላት እኔ ለ4 ቀን ሞክሬዋለሁ። እንድታውቁት የምፈልገው ለ4 ቀን ሞክሬዋለሁ። ምሳ ሰዓት ሳይሆን ያደረኩት ግን ቁርስ ሰዓት ላይ ነው። ቁርስ ሰዓት እበላለሁ፣ ምሳ አልበላም፣ እራት አልበላም። ስለዚህ እስኪ ሞክሩት፣ ሞክሩት አይደለም፣ ሕክምና ባለሙያ ጠይቁ። እኔ በራሴ ያለኝ ስጋት ምንድን ነው? ግሉኮስ አንሶኝ እንዳልወድቅ ሁሉ ሰጋለሁ። ግን አያንሰኝም። ብዙ ከባድ ስራ አልሰራም፣ ከተማ ውስጥ ስለሆነ ምንም የቢሮ ስራ ምናምን ስለሆነ ማለት ነው። እና በ24 ሰዓት አንድ ጊዜ የመብላትን ነገር ሞክሩት። ቀን አይርበኝም፣ ማታ አይርበኝም። አእምሮን የማሳመን ጉዳይ ነው። ስለዚህ ከሰዓት ቁጠባ እና ከሌላ resource ከምግብ ቁጠባ አንጻር ለኢትዮጵያና ለአፍሪካ ሕዝብ ቢያስተምሩት ጥሩ ይመስለኛል። እርስዎም እስኪ ባለሙያ ይጠይቁ፣ ዶክተር ይጠይቁ እና ብንወያይበት ደስ ይለኛል። የተለያየ ጥያቄ ካላችሁ በ24 ሰዓት አንድ ጊዜ ስለመብላት ሌላም በግሌ እንዴት እንደተሰማኝ ማብራራት እችላለሁ ማለት ነው። አመሰግናለሁ። Subscribe አድርጉ፣ share፣ comment አድርጉ።